ቅዳሜ ከሰዓታችን ቀጥሏል። ከጀርባ የተሰኘው ፕሮግራማችን ላይ ደርሰናል። ዛሬ ከጀርባ ምን ምን ይዟል የሚለው ጥቂት ነገር ካለ መረጃ እሺ፣
ይኖራል፣ በደንብ ይኖራል። ግን ምንድን ነው የሚለውን ነገር ከፕሮግራሙ ብንከታተል ጥሩ ይመስለኛል። ዞሮ ዞሮ በእጃችን የምንጠቀምባቸው ነገሮች እንዴት ነው የሚሰሩት ነው። ስለዚህ ለዛሬ ምንድን ነው ቀጥታ ወደ ፕሮግራሙ እንለፍ።
አብራችን ቆዩ።
ከጀርባ በተሰኘው ዝግጅታችን ላይ ደርሰናል። ከስቱዲዮ ወጣ ብለን ጎሮ አካባቢ ነው የምንገኘው። ከጀርባ ዝግጅታችን ብዙ ጊዜ በተለያዩ አጋጣሚዎች እጃችን ላይ ያሉ ቁሶች እንዴት ነው የሚሰሩት አይደለም የምናየው። ዛሬ ደግሞ የተለያዩ ተቋማት ሄደን የምንፈልገዋቸውን ነገሮች እንግዲህ ይዘን ወደ ቤታችን ስንሄድ የምንይዝበት ከረጢት ወይም ደግሞ ናዮ bag እንዴት ነው የሚሰራው እሱን ልናይ እዚህ ተገኝተናል። ተከታተሉ። ሰላም ሰላም፣ እንዴት ናችሁ?
ሰላም፣ እንዴት እግዚአብሔር ይመስገን።
እንዴት ነሽ?
አረፍ በይ።
እሺ፣ ከጀርባ በተሰኘው ፕሮግራማችን ከምንፈልጋቸው ቦታዎች የምንፈልገውን ነገር የምንይዝበት ከረጢት ነው ያልኩት። ትክክለኛ ስሙንም ስለማላቅና ወደዛ ከማለፋችን በፊት ስለ ራስሽ እና ይሄ ስለሚሰራበት ተቋም ትንሽ አስታውቂ።
እሺ፣ ስሜ የጸደይ ደበና እባላለሁ።
የጸደይ ደመና፣ ስምሽ ደስ ይላል።
አዎ፣ አመሰግናለሁ። በ Simple Engineering የ sales and marketing manager ነኝ።
Simple Engineering ነው የሚባለው።
Simple Engineering ነው የሚባለው።
እሺ፣
ድርጅቱ የተቋቋመው ለውጥ ለማምጣት ባለሙ የኢንጂነሮች ስብስብ ስለሆነ ነው Simple Engineering የተባለው።
Simple Engineering።
Engineering ነው የሚባለው።
እሺ፣
ድርጅታችን ይህን ናዮ bag የተባለውን ከ non-woven material የሚሰራ bag ነው የሚያመርተው።
ናዮ bag ነው የሚባለው።
ናዮ bag ከረጢት ነው።
ከረጢት ነገር ነው። ፌስታልን ለማስቀረት
ፌስታልን ተክቶ እንዲሰራ በማሰብ ነው። ምክንያቱም በአሁኑ ሰዓት ፌስታል አካባቢ ብክለት ላይ በጣም ከባድ ጭነት እያደረገብን ነው። ከጤና አንጻርም ከብክለት አንጻርም በዓለምን እያስጨነቀ ያለ ነገር ስለሆነ ያንን ለመተካት፣ በሁለተኛ ደረጃ ደግሞ ለድርጅቶች ምርትና አገልግሎታቸውን በዚህ መልኩ የሚያስተዋውቁበትና print ተደርጎ የመንግስት መስሪያ ቤቶችም ማስተላለፍ የሚፈልጉት መልእክት NGO ዎች እዚህ ላይ print ይደረግና ደግሞ ደግሞ ሊያዝ የሚችል ስለሆነ፣ በአንድ ጊዜ ተጠቅመን ማንጥለው ነገር ስለሆነ፣
አሀ ላዩ ላይ print ይደረግና አሀ ከወጪም አንጻር አንዴ ብቻ ሳይሆን
ከወጪም አንጻር ከማስተዋወቅም አንጻር ሰው አንዴ ይዞት ገብቶ ነገም ከነገ ወዲያም ይዞት ሲወጣ እላዩ ላይ ያለው message ለህብረተሰቡ በደንብ ይደርሳል ማለት ነው።
አሁን ማስክ በጣም ስለምንጠቀም ከማስክ ጋር ተመሳሳይነት አለው ይሄ ነገር አይደለ?
Material ኡ ይመሳሰላል። የ weight እና አንዳንድ ነገሮች ልዩነት አለው እንጂ non-woven material ለ mask፣ pad፣ የተለያዩ sanitary እቃዎችም ይሰሩበታል።
ህብረተሰቡ ጋር ያለው ተቀባይነት በደንብ እየተለመደ ነው ወይስ ከፌስታል ጋር ያለን ቁርኝት አሁንም
በደንብ የተለመደ ነው። ያው እሱ እንዳለ ሆኖ አሁን ግን ድርጅቶች በብዛት ከኛ ጋር እየሰሩ ነው። ፌስታልን ከማስቀረትም አንጻር ለእነሱም የሚሰጣቸው ጥቅም ስላለ፣ ሰው ወስዶ ስለማይጥልባቸው፣ ደግሞ ደግሞ ድርጅታቸውን ስለሚያስተዋውቅላቸውም እየተሰራበት ነው።
በደንብ
በደንብ
ስልካቸውን፣ አድራሻቸውን፣ ስማቸው በደንብ ስለሚጻፍበት
አድራሻቸውን፣ መልእክቶችም በብዛት ያስተላልፉበታል። በተለይ አሁን NGO ዎች እና የመንግስት ተቋማት ማስተላለፍ የሚፈልጉትን መልእክት እዚህ ላይ ያደረጉና event ኦች ላይ ይጠቀሙባቸዋል ማለት ነው።
ብዙ በትዕዛዝ ነው የምትሰሩት ወይስ በግል በየሱቁ ተበትኖ ይሸጣል?
ነው፣ በትዕዛዝ customized ነው። ለሚፈልጉ ድርጅቶች በራሳቸው በሚፈልጉት color፣ በ logo ኣቸው፣ በ size፣ even የዚህ የከረጢቱ weight ይለያያል። ወፍራም አለ፣ ሳሳ ያለ፣ የሚይዘው እቃ መጠን ታይቶ customize ተደርጎ ነው የሚሰራው።
በደንብ ሰው ጋር ለማድረስ አሁን እናንተ ድርጅቶች ሲያዟችሁ ነው በትዕዛዝ ነው የሚሰራው። ግን በደንብ ሰው ጋር እንዲደርስ ሰዎች ደግሞ በዕለት ተዕለት ብዙ ጊዜ ሱቆች ይመላለሳሉ። በደንብ በስፋት እንዲዳረስ የሰራችሁት ስራ የለም ማለት ይሄ print ሳይደረግበት ምንም አይነት ድርጅት ሳያስተዋውቅ ልክ እንደ ፌስታል ሁሉም ሰው እንዲያገኘው እናንተ ጋር የተሰራ ስራ የለም ወይም ደግሞ እንደዛ ስለማድረግ ምን እየሰራችሁ ነው?
አዎ። አሁን ላይ ከድርጅቶች ጋር ብቻ ነው እየሰራን ያለ ነው። ባዶውን ለአንዳንድ ነጋዴዎች እንሸጣለን። ወስደው እነሱ በራሳቸው የሚሸጡበት ነገር አለ።
መርካቶ ነው።
መርካቶ ላይ ይሸጣል። ግን አሁን ያንን ለማድረግ ትንሽ awareness ለሰው ያስፈልጋል። የላስቲክን ጎጂነት፣ ከዛ ይሄንን ገዝቶ ሰው እንዲጠቀም። ብዙ ጊዜ ሰው ከ cost wise ነው የሚመለከተው። ለምን ላስቲክ በርካሽ መግዛት እየቻልኩኝ ይሄም ውድ ሆኖ አይደለም።
ስንት ነው ግን ይሄ?
ይለያያል፣ እንደ size ኡ እንደ መጠኑ ይለያያል። ግን ከ10 ብር ጀምሮ
መነሻው 10 ብር።
ከዛም ያነሰ ሊሆን ይችላል። ብዛት በጨመረ ቁጥር ደግሞ ዋጋችን ይቀንሳል። አሁን order ሲደረግ ብዙ ስታዢ manufacturing cost ኣችን ዝቅ ያለ ስለሆነ አነስተኛ ዋጋ እንሰጣለን ማለት ነው። ሰው ላይ awareness ኡን ከፈጠርን በኋላ ሰው አካባቢያችንን እንጠብቅ፣ የተሻለ እቃ እንያዝ ብሎ ሲያስብ የዛኔ ደግሞ በየሱቁ ለማስገባት አስበናል ማለት ነው።
ብቻ አነስ ትላለች።
አዎ፣
ይሄ ተለቅም ይላል ጠንከርም ይላል። ዋጋቸው እንደ የ size ኣቸው ነው የሚለያየው
እንደየ size ኣቸው እንደ weight ኣቸው ይለያያል። Color በተለያየ color አለ።
በተለያየ color።
ሰው በሚፈልገው ከሎጎ ጋር አብሮ በሚሄድለት color ማዘዝ ይችላል ማለት ነው።
በዚህ አጋጣሚ ምናልባት የ awareness ለመፍጠር ስትይ ስለነበር በጣም በተደጋጋሚ ህብረተሰቡ ይሄን መጠቀሙ አካባቢን ከመጠበቅ አንጻር ምን ማለት ትፈልጊያለሽ?
የላስቲክን ጥቅም ጉዳት አይተን አጠቃቀማችንን ብንቀንስ ለትንሽ ለትልቁም ላስቲክ አሁን አንድ ሰው ቢያንስ ወደ ቤቱ ሲገባ ሁለት ሶስት ፌስታል ደርቦ ይገባል። So ያንን ቀንሰን አካባቢያችንን ከጉዳት ብንጠብቅ ጥሩ ነው እላለሁ።
ስለዚህ አሁን ቀጥታ ወደ አመራረቱ እንሄድ አይደለ?
ስለ አመራረቱ ደግሞ እንዳልኩሽ team ኣችን የኢንጂነሮች ስብስብ ነው። More technical የሆነውን ነገር ደግሞ እነሱ ያሳዩሻል ማለት ነው።
ስለዚህ ወደዚያው እንሂድ።
ስለዚህ ወደዛ ነው። ፋብሪካችን ይህንን ይመስላል። More ስለ አመራረቱ process ደግሞ የ production manager ኣችን ኢንጂነር ጌትነት አሰፋ ይባላል። እሱ ያለውን ነገር በደንብ ያስረዳሻል።
እሺ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ ሰላም ጌትነት፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነው።
ሰላም ነው? አለን አለን። እሺ፣ ስለ ናዮ ባግ አመራረት ልናይ ነው እንግዲህ።
እሺ፣ okay፣ እሺ፣ ይቻላል።
ከየቱ ጋር የሚጀምረው?
ከዚህ ጋር ነው የሚጀምረው።
ይሄ ጥሬ እቃው ነው።
ይሄ ጥሬ እቃ ነው። በተለያየ size እና በተለያየ color ነው የሚመጣው። ከውጪ ነው import የምናደርገው። Thickness ኡ ይለያል፣ ለየ company ው size ኡም ይለያያል።
እሺ፣
ይህንን raw material ተጠቅመን ነው ወደ የ shopping bag ኦች የምንሰራው ማለት ነው። Normally
color ኦቹ አይቀየሩም አይደል? ማለት ይሄ orange ኡ እዚህ ላይ ሲሆን አሁን ይሄ ሰማያዊ ነው process የሚደረገው።
orange ኡ እዚሁ ላይ ሲገባ orange ነው የሚሆነው። ይሄ ሰማያዊ ነው feed የተደረገው። ስለዚህ process የሚደረገው ሰማያዊ ነው ማለት ነው። So አሁን ይሄኛው የገባውን በገባው እንትን እንየው process ኡን ማለት ነው።
የመጀመሪያው step ምንድን ነው?
የመጀመሪያው process step ይሄ raw material ይመጣል። Raw material ኡ feed ይደረጋል። ይሄ part ማለት ምንድነው? Feeding part ይባላል። የማሽኑ feeding part ነው የሚባለው። እዚህ ጋር raw material ኡ ይገባል። የገባው raw material ይበተናል ማለት ነው። እዚህ ጋር እየተበተነ ይመጣል።
አሃ፣ እየተበተነ ይሄዳል።
ሲበተን መያዣው ላይ handle ኡ ላይ የሚታጠፈው part አለ። እዚህ ጋር የታጠፈውን seal የሚያደርገው part አለ። እዚህ ጋር ultrasonic sealing ይባላል። በእሱ seal ይደረግና seal የተደረገው ወደዚህኛው እንትን ይመጣል። ይሄኛው ማለት እንትን ነው፣ fabric folding ነው። Fold ነው የሚያደርገው የሚያጥፈው part ማለት ነው። ይሄ ዝርግ የነበረው የመጣው ታጥፎ ለመያዣው የሚሆን ታጥፏል። ይሄኛው ማሽን ምን ያደርገዋል? Fold ያደርገዋል፣ ያጥፈዋል ማለት ነው።
ግን ከዛ ጋር ወደዚህ ጋር ሲመጣ የመሳሳት ምናምን ነገር የለም አይደለ?
የመሳሳት ባህሪ ምናምን የለውም።
እራሱን እንደጠበቀ ነው።
ራሱ ነው material ኡ ነው። የተለያየ እንዳልኩሽ raw material ኡ ላይ የተለያየ thickness አላቸው። የተለያየው thickness በ order ኡ መሰረት ነው። እዚህ ጋር feed ተደርጎ እዚህ ጋር የሚመጣው ራሱ ጨርቁ ነው። እዛ ጋር ጥቅል ላይ ያለ የምታየው part ወፍራም መስሎሽ እዚህ ጋር የሳሳ ስለሚመስል ነው እንጂ normally የራሱ thickness ነው።
እዚህ ጋር እየታጠፈ መጣ ማለት ነው።
የታጠፈው እዚህ ጋር ታጠፈ፣ seal ተደረገ። Fold የሚያደርገው እዚህ ጋር ነው። በዚህ በጀርባ በኩል ነው የሚታየውና ልክ እንደዚህ ለ bag almost የሆነ ያህል process መጥቷል ማለት ነው። Bag ሊሆን then ይሄ ከ fabric ይሄ fabric folding ነው የሚባለው።
አሃ አሃ
Next step ኡ ምንድን ነው? Bag side sealing part ነው የኛው ማሽን የሚባለው። ምንድነው የሚያደርገው? የታጠፈው already ለ bag የሚሆን size መጥቷል።
አሃ
ለመያዣ የሚሆነውን እዚህ ጋር D-cut ኡ ይሄ D-cut ይባላል፣ ይበሰዋል ማለት ነው። Like normally ልክ እንደዚህ አንድ bag ይዘን ብናየው
አሃ እሺ።
ይሄኛውን መያዣውን እዚህ ጋር ተበሳ፣
አሃ፣ እቺኛዋ ተበሳች።
ይችኛዋ እዚች ጋር ትበሳለች።
አሃ፣ እነዚህ የወጡት ከዚህ ውስጥ ነው።
እነዚህ ማለት ነው። እነዚህ አሁን ከዚህኛው raw material በፊት አረንጓዴ ነበር የገባው። የአረንጓዴው ነው። የዚህኛው ደግሞ ሰማያዊ ነው። ከዚህ ላይ D-cut ኡ እየበሱ ይመጣል። Then እዚህ ጋር side seal ይደረጋል። Seal ማለት እንዳሉ ultrasonic sealing ነው። ይሄኛው bind የሚያደርገው ማለት ነው። የሚይዘው part እዚህ ጋር bind ያደርገዋል። መጨረሻ process እንትን ነው ተደርጎ ይወጣል ማለት ነው። እዚህ ጋር bag ኡ ልክ በዚህ controller ኡ አለ፣ በሰጠነው size እየተቆረጠ ይወጣል ማለት ነው።
አሃ፣ size የሚሰጠው እዚህ ጋር ነው።
ይሄኛው እዚያ controller ኡ ሙሉ ይሄን ማሽን የሚያንቀሳቅሰው ሙሉ እዚህ ላይ ነው።
ትልቅ እንዲሁ
PLC ያለው PLC controller እሱ control ያደርገዋል። የምናስገባው size አለ፣ የምናስገባው speed አለ። እነሱ ሙሉን እንትን adjust የሚያደርገው ይሄ ነው። እዚህ ላይ ያሉ inverter ኦች ምናምን አሉ። ይሄኛውን የአንድ set ባረግ ነው በ speed ኡ ይወጣል ማለት ነው። አሁን next ላይ run እያደረገ እናየዋለን።
ስለዚህ ምንም በእጅ የሚነካካ ነገር የለም። ማሽኑ ነው ራሱ የሚጨርሰው።
በእጅ የሚነካ አንዴ እዛ ጋር feed ይደረጋል። Feed ሲደረግም የሚወርደው በ hydraulic system pneumatic system አለ። ወርዶ አንዴ raw material ኡ ይገባል። Raw material ኡ ገብቶ then ሙሉ process ኡ አንዴ set ከተደረገ፣ adjust ከተደረገ፣ ሙሉ ነገሩ cutting ኡ ሁሉም speed ኦቹ እዚህ ላይ adjust ከተደረገ normally እዚህ ጋር counter set እናደርጋለን። በ50 በ50 set ካደረግነው በ50 በ50 ይወጣል። Then እዚህ ጋር አንድ ሰው ይቆማል፣ እያወጣ ማስቀመጥ ማለት ነው።
ማስቀመጥ። በዚህ አጋጣሚ ስለ ማሽኖቹ ብናወራ ደስ ይለኛል። ቅድም እንደነገርከን ኢንጂነር ነህ በሙያ። ከየት ነው የመጡት? እንዴት ነው install የሚደረጉት?
Okay፣ ይሄኛው normally የመጣው ይሄ ማሽን ከቻይና ነው import የተደረገው።
እዛ ጋ እንግዲህ feed ሲደረግ የነበረው የተጠቀለለው ጨርቅ የሚመስለው ነገር አሁን bag ሆኖ ወጣ ማለት ነው።
Bag ሆኗል ማለት ነው። አዎ።
ከዚህ በኋላ ምንድን ነው የሚቀረው ማለት ነው?
ይሄ እንደዚህ print የሚያስፈልገው ከሆነ ወደ print ይሄዳል። Normally ባዶንም እንዲሚወስዱ customer ኦች ካሉ ባዶን ይሄዳል ማለት ነው።
አልቋል። በቃ process ኡ።
ይሄ አልቋል። ቀጣይ process የሚፈልጉ የ company ያቸው እንትን ህትመት ነው የሚቀረው ማለት ነው። እዚህ ላይ printing ይሄኛው አንዱ process ነው።
Print ነው የሚደረገው።
ይሄ D-cut bag ማለት ነው። ሌላ ደግሞ እኛ የምናመርተው T-shirt bag አለ። T-shirt bag ማለት ልክ እንደዚህ አይነት bag ኦች already ፌስታል የሚመስለው bag ማለት ነው።
ፌስታል ነው የሚመስለው።
ፌስታል የሚመስለውን bag ለመስራት ምንድነው የሚደረገው? እዚህ ጋር የምናየው ማሽን አለ። ይሄኛው ማሽን ይሄ ይወጣና adjustment ይሄኛው ይመጣል። እዚህ ጋር የሆኑ adjustment ኦች ይስተካከሉና እዚህ ማሽን ላይ ይሄን T-shirt bag ደግሞ መስራት ይቻላል ማለት ነው። ወደዚህ ሲረዝም ይሄኛው
የሚቀያየር ነገር አለ።
የሚቀያየር ነገር አለው። የሆነ adjustment ተደርጎ እኛ normally የምናመርተው D-cut bag ነው ይባላል። ይሄኛው ደግሞ T-shirt bag ይባላል ማለት ነው።
T-shirt bag
More ይሄ ፌስታል ይመስላል።
ፌስታል፣ ይሄ ፌስታል ነው የሚመስለው። ስለዚህ print እንዴት እንደሚደረግ እኔ መጨረሻው
Print የሚደረገው ደግሞ መጨረሻው process ማለት ነው። Printing ማሽኑ ይሄ ነው።
እዚህ ጋር ነው print የሚደረገው።
Print የሚደረገው እዚህ ጋር ነው። ሁለት unit ነው ያላቸው፣ ሁለት አይነት ቀለም። እዚህ ጋር አንድ ቀለም ይገባል፣ በዛኛው side አንድ ቀለም ይገባል። ከዛ ልክ የሚፈልጉትን አይነት ቀለም ከ brand ኣቸው ጋር የሚሄደውን ቀለም ይገባና ከዛ የድርጅቶቹ ሎጎ እዚህኛው drum ላይ በመለጠፍ እንደዚህ በ rubber ይሰራላቸውና ማለት ነው።
ድርጅቶቹ የሚፈልጉት አይነት ቀለም ማለት ነው፣ ከ brand ኣቸው ጋር የሚሄድ።
እዚህ ላይ ተለጥፎ የሚፈልጉት እንትን ይወጣል ማለት ነው።
ስለዚህ የመጨረሻው እንግዲህ ደረጃ ላይ ደርሰናል። እዚህ ጋር ኢቢኤስ ነው ያለው።
ኢቢኤስ ነው።
ኢቢኤስን በደንብ color ኡንም በደንብ ሰርታችሁታል፣ ግን አሻንጉሊቷ የለችም።
Okay።
አሻንጉሊቷ ነው ግድ ነው፣ ግድ ነው አሻንጉሊቷ
ስለዚህ adjust እናደርገዋለን። Next ላይ ይገባል። አሻንጉሊቱ መግባት ይችላል።
አይደለ?
አዎ።
በቃ በጣም እንፈልገዋለን። አሻንጉሊቱም ገብቶ በደንብ።
በደንብ አሪፍ እኛንም ምርታችንንም ታስተዋውቁልናላችሁ። More አሪፍ ይሆናል።
ጌትነት እንግዲህ የዚህ ናዮባግ አመራረቱን አየን እስካሁን ድረስ።
Okay።
በቀን ምን ያህል ማምረት ትችላላችሁ? ወደፊትስ የት የመድረስ አላማ አላችሁ ወይ እቅድ?
Okay፣ በቀን ምን ያህል ማምረት ትችላላችሁ ለሚለው ጥያቄ እስከ 100,000 ድረስ ማምረት እንችላለን በቀን ግን እና በ print ደግሞ እስከ 20,000 ድረስ ማምረት እንችላለን። ይሄኛውን 100,000፣ ይሄኛውን 20,000 ማለት ነው። አሁን ላይ እንትን ወደፊት ለሪያችን ላልሹ ደግሞ እንደነገርኩሽ ይሄ raw material ኡ የሚመጣው ከውጭ ነው import የምናደርገው። Then እሱ እንትን challenge አለው እንትኑ ላይ import ኡ ላይ ምናምን። እዚሁ እኛ አሁን እንትን እያልን ያለ ነው raw material ኡን ይሄን ጥቅሉን እዚሁ ለማምረት in the future ማለት ነው እንትን እያልን ነው፣ process ላይ ነው ያለ ነው።
እዚሁ ለማምረት።
እና እሱን raw material ኡን እዚሁ ያመረት ነው ማለት raw material ኡን ለብዙ አይነት ከዚህ ከ bag Shopping bag መስሪያ ውጪ ለብዙ አይነት እንትኖችም ይውላል፣ ለሌላ purpose ኦችም ማለት ነው። ብዙ company ዎች እዚህ ሀገርም ይጠቀሙበታል እና
ለሞዴስ፣ ለዳይፐር፣ ለማስክ።
ልክ እንደዛ ሊሰፋ የሚችል ስራ ስለሆነ nonwoven bag ማለት የ eco friendly ም ስለሆነ እንደዛ ለመስራት process ላይ ነው፣ ወደዛ ለማስፋት ማለት ነው። ስለዚህ ይሄኛውን የሰራ ነው ለእናንተ ነው። ልክ እንዳልሽኝ አሻንጉሊቷን አልከተትንም። በቀጣይ አሻንጉሊቷን ከተን በደንብ በአማረ መልኩ እንደምንሰጣችኋለን።
አዎ በደንብ።
ስለመጣሽ እናመሰግናለን።
ስለዚህ በዚህ ተገበያዩ ነው የምትለን።
በዚህ ተገበያዩ።
እሺ አመሰግናለሁ።
እሺ፣
ያው እንግዲህ ትንሽ በርከት ያለ ስለሆነ ለራሴ ብቻ ሳይሆን ለቅዳሜን ከሰዓት አዘጋጆች ዮናስ አለ፣ ሉላ፣ አብርሃም፣ ዳጊ እንግዲህ ለእነሱ የሚሆን የሰጠህን እናመሰግናለን።
እኛም እናመሰግናለን ስለመጣችሁ።
እሺ እሺ።
እሺ፣
ዛሬ በቅዳሜን ከሰዓት እንግዲህ ከጀርባ ዝግጅታችን ናዮ bag እንዴት ነው የሚመረተው አሰራሩን ከጀርባ መተን ተመልክተናል። በስተመጨረሻም እንግዲህ የተለያዩ ነገሮችን ስንሸምት የምንይዝበትን bag ሰጥተውናል። የኢቢኤስ ሎጎ ተሰርቶበት በጣም ነው የምናመሰግነው ለኢቢኤስ።
እኛም እናመሰግናለን።
እንግዲህ ለእኛ ፕሮግራም አዘጋጆች እኔም ይዤላችሁ እየመጣው ነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።